እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ከመሸ ኮሎኔል ደመቀ ከባድ ማስጠንቀቂያ ሰጥተዋል። ይህ በእንዲህ እንዳለ እነ ኮሎኔል ደመቀ ዘውዱ ህወሓት ቀን በቆረጠለት ወልቃይት አዲስ ነገር ይዘው ብቅ ብለዋል። ጉዳዩ እያነጋገረ ነው የሚገኘው፣ የጥንቅራችን አካል አድርገነዋል። በአፋር ክልል አዲስ ግጭት ተቀስቅሷል። ግጭቱ የተቀሰቀሰው በአፋርና ሶማሌ ክልል አዋሳኝ ቦታዎች ላይ ነው። በትላንትናው ዕለትም ገዳማይቱ አካባቢ ድንገተኛ ተኩስ ተቀስቅሶ የጅቡቲ መስመር ለሰዓታት ተዘግቶ እንደነበር ታውቋል። ዝርዝሩን ይዘናል። ከአማራ ክልል የተሰማው መረጃ አነጋጋሪ ሆኗል። መረጃው ከባድ መርዶ ሆኗል። በተለይም ደግሞ የአማራ ክልል አርሶ አደሮችን ጉዳዩ አሳስቧል። መረጃውን ይዘናል። የሱዳኗ ወሳኝ ከተማ ኤልፋሽር በአማጽያን እጅ ልትገባ ከጫፍ መድረሷ ተሰማ። በሱዳን የአሜሪካው ልዩ መልእክተኛ ቶም ፔሪሎ ፈጥኖ ደራሽ ኃይሉ የኤልፋሽር ከተማን የሚቆጣጠር ከሆነ ዳርፉርን ከማዕከላዊ አስተዳደር ለመነጠል ይረዳናል ብለው ያምናሉ ሲሉ ተደምጠዋል። እነዚህንና ሌሎች መረጃዎችን በምሽቱ የመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። ከመሸ ኮሎኔል ደመቀ ዘውዱ ከባድ ማስጠንቀቂያ ሰጥተዋል። እነ ኮሎኔል ደመቀ ዘውዱ ህወሓት ቀን በቆረጠለት ወልቃይት አዲስ ነገር ይዘው ብቅ ብለዋል። የጊዜያዊ አስተዳደሩ አመራሮች አዲስ ነገር ይዘው ብቅ ባሉበት ዕለት ታዲያ ኮሎኔል ደመቀ ዘውዱ ማስጠንቀቂያ ሰጥተዋል። ኮሎኔሉ ማስጠንቀቂያ የሰጡት ደግሞ ወልቃይትን ክልል ለማድረግ ይንቀሳቀሳሉ ለተባሉ አካላት ነው። የነ ኮሎኔል ደመቀ አመራር ወልቃይትን ክልል ለማድረግ የሚንቀሳቀሰውን ቡድን የህወሓት plan B ይዞ የሚንቀሳቀስ ነው በማለት ይከሱታል። ሆኖም ከዚህ ቀደም የወጡ መረጃዎች እንደሚያመላክቱት መንግስት ወልቃይትን ክልል የማድረግ ምክረ ሀሳብ አቅርቦ ነበር ይባላል። በዛሬው ዕለት ለአንድ ሚዲያ የተናገሩት ኮሎኔል ደመቀ ዘውዱ ወልቃይትን ክልል ለማድረግ የሚንቀሳቀሱ አካላትን ከድርጊታችሁ ታቀቡ ሲሉ የመጨረሻ ያሉትን ማስጠንቀቂያ ሰጥተዋል። ይህ በእንዲህ እንዳለ እነ ኮሎኔል ደመቀ ዘውዱ የሚመሩት የወልቃይት ጊዜያዊ አስተዳደር ለማይካድራው ጭፍጨፋ ሐውልት ለመገንባት የ100 ሚሊዮን ብር ሐውልት ይፋ አድርገዋል። በሰማዕታት መታሰቢያ ሐውልቱ ፕሮጀክት ይፋ ማድረጊያ ፕሮግራም ላይ ኮሎኔል ደመቀ ዘውዱ ሽጉጣቸውን በወገባቸው ታጥቀው ታይተዋል። በዛሬው ዕለት ይፋ የተደረገው የማይካድራ የሰማዕታት መስታወሻ የወልቃይት አማራነት ትግል አርማ ነው ሲሉ አመራሮቹ ተደምጠዋል። የሰሜኑ ጦርነት በተቀሰቀሰ በአንድ ሳምንት ልዩነት የህወሓት ታጣቂዎች በማይካድራ ከተማ 1644 ሰላማዊ የአማራ ተወላጆችን በጅምላ ጨፍጭፈዋል መባሉ አይዘነጋም። ጥቅምት 30 2013 በተፈጸመው ጥቃት በነ ኮሎኔል ደመቀ ዘውዱ በኩል ለነጻነታቸው እና ለአማራዊ ማንነታቸው በህወሓት ታጣቂዎች የተጨፈጨፉ ሰዎች የትግል አርማ ናቸውም ተብሏል። ይህንኑ ተከትሎ አካባቢው አስተዳደር የጥቅምት 30 ሰማዕታትን መቼም አንረሳችሁም በሚል መፈክር በማይካድራ ከተማ የሰማዕታት መታሰቢያ ሐውልት ለመገንባት የሚያስችል ዲዛይን ይፋ አድርጓል። የወልቃይት ጠገዴ ጊዜያዊ አስተዳደር አስተዳዳሪ አቶ እሸተ ደምለው የማይካድራ ሰማዕታትን ወልቃይት ጠገዴ አማራ ሕዝብ ልብ ውስጥ ላይነጥፉ ለዘላለም ነግሰዋል ሲሉ ተደምጧል። አስተዳዳሪው በመድረክ ላይ ባደረጉት ንግግር ጊዜው የስራና የትግል ነው ያሉ ሲሆን ሰማዕታት ለአማራነታቸው የከፈሉትን ሰማዕትነት እናስቀጥላለን ሲሉም ተደምጠዋል። ሐውልቱ ሲጠናቀቅ የወልቃይት ጠገዴ ሕዝብ ትግል አማራንን እንጂ አማራ እንሆን አላልንም የሚለው ጉልህ ምልክት ሆኖ እንደማሳያ የሚያገለግል ነው ሲሉም ተደምጠዋል። አቶ እሸተ ለጥቀውም የማይካድራ ሰማዕታት በሰው እጅ አእምሮና ልብ ማተም ሆኖ እንዲኖር ያስችላልም ሲሉ ተደምጠዋል። የጊዜያዊ አስተዳደሩ አመራሮች የማይካድራ ሰማዕታት ሐውልት ለመገንባት ዲዛይን ይፋ ያደረጉት ህወሓት ወልቃይትን ለመጠቅለል ቀን እየቆረጠ ባለበት ሰዓት ነው። በትግራይ ኃይሎች በኩል ወልቃይትን ሰኔ 30 ልክ እንደ ራያ አላማጣ በትግራይ ኃይሎች በኩል ወልቃይትን እስከ ሰኔ 30 እንጠቀልላለን የሚል ዘመቻ ላይ ናቸው። በወልቃይት በኩል ደግሞ የሚቀየር ነገር የለም በሚል ኃይላቸውን በተጠንቀቅ አቁመዋል። በአፋር ክልል ከሰሞኑ ከባድ ግጭት መቀስቀሱ ተሰማ። ግጭቱን ተከትሎ የጅቡቲ መስመር ለሰዓታት ተዘግቶ ነበር ተብሏል። በአፋር ክልል ዞን 3 ገዋኔ አቅራቢያ እንደፎ በምትባል ቀበሌ ሰሞኑን በኢሳ ታጣቂዎችና በአፋር የጸጥታ ኃይሎች መካከል የተኩስ ልውውጥ ተደርጓል። ከዚህ በተጨማሪም ከትናንት በስቲያ ገዳማያቱ አካባቢ ድንገተኛ ተኩስ ተቀስቅሶ ለተወሰኑ ሰዓታት የጅቡቲ መስመር ተዘግቶ ነበር። እንደፎ በነበረው ውጊያ ከኢሳ በኩል 17 የሚሆኑ ቆስለው አሳይታና ዱብቲ ሆስፒታል እንደሚገኙ ምንጮች ገልጸዋል። የኢሳ ታጣቂዎች ደግሞ የተወሰኑ የአፋር የጸጥታ ኃይሎችን ምርኮኛ አድርገናል ሲሉ እየተደመጡ ነው። በዚህ ቦታ በየዓመቱ ተደጋጋሚ የሆነ ውጊያ እንደሚደረግ የሚታወቅ ሲሆን የውጊያው መነሻም በመሬት ይገባኛል ጥያቄ ነው። የኢሳ ታጣቂዎች መሬቱ የኛ ነው ሲሉ፣ አፋሮች ደግሞ የራሳችን ይዞታ ነው በሚል በተደጋጋሚ ጭቅጭቅ አለ። በዚህ የተነሳ በየዓመቱ ግጭት እየተነሳ ከሁለቱም በኩል የሰው ሕይወት ይጠፋል። መንግስት ትኩረት ሰጥቶ መፍትሄ እንዲሰጠውም በተደጋጋሚ ተጠይቋል። ዛሬ ተኩሱ ቢቆምም የኢሳ ታጣቂዎች እንደገና ተደራጅተው መጥተው ተኩስ ሊከፍቱ እንዳሰቡ ሰምተናል ሲሉ በአፋር ክልል በኩል ያሉ ታጣቂዎች እየገለጹ ነው የሚገኙት። ከአማራ ክልል የተሰማው መረጃ እጅግ እያነጋገረ ነው የሚገኘው። መረጃው የአማራ ክልል አርሶ አደሮችን አሳስቧል። ባለፈው የ2015-16 የመኸር ሰብል ምርት ከፍተኛ የማዳበሪያ እጥረት አጋጥሞት ጅራፍ ይዞ አደባባይ የወጣው አርሶ አደሩ ዘንድሮም ከፍተኛ እጥረት እንደገጠመው ገልጿል። አርሶ አደሩ ለዘንድሮ የመኸር ሰብል ልማት በቂ ዝግጅት አድርጎ ማዳበሪያ እየተጠባበቀ የነበረ ቢሆንም የዘር ጊዜ ሲደረግ ማዳበሪያ አለማግኘታቸውን ተዘግቧል። እንደ ክልሉ ቴሌቪዥን ጣቢያ ዘገባ ከሆነ የአፈር ማዳበሪያ እጥረቱ በዘር ወቅት የተከሰተው ግዢ ከተፈጸመ በኋላ ማዳበሪያው ወደ ክልሉ ባለመግባቱ ነው። ለአብነትም አርሶ አደሮችን መሬታቸው ለዘር አዘጋጅተው ማዳበሪያ እየጠበቁ የነበረ ቢሆንም በወቅቱ ማግኘት አለመቻላቸውን የሰሜን ጎንደር ዞን ግብርና መምሪያ አስታውቋል። በዞኑ ግዢ ከተፈጸመው 91 ሺህ ኩንታል የአፈር ማዳበሪያ ውስጥ እስከ ግንቦት መጨረሻ ድረስ ወደ ዞኑ የገባው 38% ብቻ ነው። በክልሉ ይህ ወቅት ከግንቦት ጀምሮ አብዛኛው የሰብል ልማት የሚዘራበት ወቅት ቢሆንም ማዳበሪያ ሳይደርስ ጊዜው እያለፈ ነው። ይህ ወቅት አብዛኛው የሰብል ልማት የሚዘራበት ቢሆንም በአብዛኞቹ የክልሉ አካባቢዎች እጥረት፣ በአንዳንዶቹ ደግሞ ምንም ያልቀረበበት ሁኔታ መኖሩ ታውቋል። በተለይ በፋኖ ታጣቂዎች በተቆጣጠሯቸው አካባቢዎች እስካሁን ምንም ማዳበሪያ ያልደረሳቸው ወረዳዎች ስለመኖራቸው ነው መረጃዎች ያመላክቱት። በፋኖ ቁጥጥር ስር በሚገኙ አካባቢዎች ማዳበሪያ አለመቅረቡን ተከትሎ አርሶ አደሩ ከቀረበላቸው አጎራባች ወረዳዎች በውድ ዋጋ ለመግዛት ተገደናል እያሉ ነው። በክልሉ በመንግስት በኩል የአቅርቦት ውስንነት ቢኖርም ነጋዴዎች ከየት እንዳያመጡት ባይታወቅም ያለማንም ከልካይ በውድ ዋጋ እየሸጡ ነውም ተብሏል። ምንም እንኳን በሁሉም አካባቢዎች ባይሆንም በነጋዴው በቀረበው ማዳበሪያ ዋጋ ከመደበኛው እጥፍና ከዚያ በላይ እንደሚሸጥ መረጃዎች ጠቁመዋል። በመጨረሻም የሱዳኗ ወሳኝ ከተማ ኤልፋሽር በአማጽያን እጅ ልትገባ ነው፣ አሜሪካ አስጠንቅቃለች። በሱዳን የአሜሪካው ልዩ መልእክተኛ ቶም ፔሪሎ ፈጥኖ ደራሽ ኃይሉ የኤልፋሽር ከተማን የሚቆጣጠር ከሆነ ዳርፉርን ከማዕከላዊ አስተዳደር ለመነጠል ይረዳናል ብለው ያምናሉ ሲሉ ለቢቢሲ ገልጿል። መልእክተኛው በማንኛውም ሁኔታ ውስጥ አገራቸው አሜሪካ ለዳርፉር የአገርነት እውቅናን አትሰጥም ሲሉም ተደምጠዋል። ዲፕሎማቱ በፈጥኖ ደራሽ ኃይል ውስጥ ኤልፋሽርን መቆጣጠር ዳርፉርን እንደ አገር መመስረት አድርገው የሚያስቡ አሉ ካሉ በኋላ ከዚህ የህልም ዓለም ሊነቁ ይገባል ሲሉም አክለዋል። ለጥቀውም ካለፈው ሚያዝያ ወር ጀምሮ ፈጥኖ ደራሽ ኃይሉ ጥቃቱን ባጠናከረባት ኤልፋሽር ከተማ የተኩስ አቁም እንዲደረግም ጠይቀዋል። በፈጥኖ ደራሽ ኃይሉ ከበባ ሚሊዮን ንጹሃን ሲራቡ እየተመለከትን ነው። የሚፈጸሙ የቦምብ ድብደባዎች ሆስፒታል ውስጥ ሰው እየገደሉ ነው። 45,000 ነፍሰ ጡር ሴቶች በቂ ሕክምና ብቻ ሳይሆን ለጤናማ እርግዝና የሚያስፈልግ ዕለታዊ ምግብ ለማግኘት ሲቸገሩ እየተመለከትን ነው። ኤልፋሽር በቁጥጥር ስር የምትገባ ከሆነ ደግሞ ነገሮች ከዚህ ይከፋሉ ብለዋል። ይህ የአሜሪካ ማሳሰቢያ የመጣው ኤልፋሽር ከተማን ለመቆጣጠር ደም አፋሳሽ ውጊያ ለሳምንታት ከተደረገ በኋላ ነው። በአሁኑ ወቅት በከተማ ውስጥ የሚኖሩ በመቶ ሺዎች የሚቆጠሩ ሲቪል ሰዎች መውጫ ያጡ ሲሆን በርካቶች ረሃብ እንዳንዣበበባቸው ተገልጿል። ይህም በተከሰተው የምግብና የውሃ እጥረት የመጣ ነው ተብሏል። ኤልፋሽር በጦርነቱ ምክንያት ከቤት ንብረታቸው የሸሹ ሰዎች መጠለያ ነበረች። አሁን ግን ወደ ጦርነት አውድማነት እየተቀየረች ነው። ሲቪል ሰዎች የውጊያ ሰለባ እየሆኑ ሲሆን ሆስፒታልና መሰል ተቋማትም የጥቃት ኢላማ እንደሆኑ እየተዘገበ ነው የሚገኘው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።